ማንቸስተር ዩናይትድ ቤንጃሚን ሴስኮን ለማስፈረም በሚደረጉ እንቅስቃሴዎች ፈላጊ ከሆኑ ክለቦች መካከል ተቀዳሚው እንደነበር ይታወቃል። ታዲያ እንግዲህ በዕለቱ በተሰሙ የዝውውር ዜናዎች መሰረት የማንቸስተር ዩናይትድ እግር ኳስ ቡድን አሁንም ቢሆን አስደናቂ በሚባል መልኩ የተጫዋቹን ዝውውር ለማጠናቀቅ በሚደረጉ ሂደቶች እጅግ በሚያስገርም ፍጥነት ከተጫዋቹ ጋር በግል ስምምነት ላይ መድረሳቸው የተገለጸ ነው የሚገኘው። በዚህም እንግዲህ ቤንጃሚን ሴስኮ ማንቸስተር ዩናይትድን መቀላቀል በሚችልባቸው ጉዳዮች ከዩናይትድ የበላይ ጠባቂዎችና ከፍተኛ አመራሮች ጋር ጥልቅ የሚባል ድርድሮችን እያደረገ እንደሚገኝም ተገልጿል። እንደዚሁም ደግሞ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ትናንት አመሻሽና እንደዚሁም ዛሬም ሲሰሙ የነበሩ ዜናዎች እንደሚያመላክቱት ከሆነ ቤንጃሚን ሴስኮ ማንቸስተር ዩናይትድ መቀላቀል እንደሚፈልግ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ስላወቁ በተጫዋቹ ዝውውር ላይ ማንም ያሸንፈናል ብለው አያስቡም። ከዛም ጎን ለጎን እንደገና ተጫዋቹ ወደ ቡድን ስብስባቸው ቀላቅለው የተሻለ የሚባል የሩበን አሞሪምን ቡድናዊ ግንባታን ለመመልከት ከምንጊዜውም በላይ ዝግጁ ናቸው የሚል መረጃንም አጋርቷል። እውነት ለመናገር ይህንን ተጫዋች እንግዲህ ከስሎቫኒያውን ቤንጃሚን ሴስኮን ወደ ቡድን ስብስባቸው ማንቸስተር ዩናይትድ እንዴት ይቀላቀሉታል በሚል በርካቶች ሀሳቦቻቸውን ይሰጡ እንደነበር ይታወቃል። ይሄ የዝላታን ኢብራሂሞቪች ሁነኛ አድናቂ ሆኖ ያደገው ተጫዋች እንግዲህ በማንቸስተር ዩናይትድና በሌፕዚሽ መካከል በሴስኮ ዝውውር ከስምምነት ተደርሷል የሚሉ አንዳንድ ጭምጭምታዎች ቢሰሙም እንኳን እስካሁን officially በትልልቅ ጋዜጠኞች ወይም ደግሞ በትልልቅ የስፖርቱ ዓለም ሰዎች አማካኝነት ተጫዋቹ እንጂ ሁለቱ ክለቦች ስምምነት ላይ እንደደረሱ ምንም አይነት ማረጋገጫ መስጠትም አልቻሉም። ቤንጃሚን ሴስኮ እንግዲህ ማንቸስተር ዩናይትድን እንዲመርጥ ካደረጉት እግር ኳሳዊ ምክንያቶች መካከል አንደኛው ማንቸስተር ዩናይትድ እየተገነባ የሚገኝበት ደረጃ እና ከዛም አለፍ ሲል ደግሞ ዩናይትድ እጅግ በጣም ዓለም ላይ ተጽዕኖ ከፍ ያለ እንደዚሁም ደግሞ የበርካታ ደጋፊ ባለቤት መሆኑም ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ እንዲያመራ፣ ኒውካስትል ዩናይትድ እንዳይቀላቀል ለማድረግ እንግዲህ በዋነኛነት የተጠቀሙበትም ታክቲክ ሆኗል። ሴስኮ ማንቸስተር ዩናይትድን ለመቀላቀል እንግዲህ በቃል ደረጃ ከስምምነት ከደረሰ በኋላ የስሎቫኒያዊው አጥቂ በይፋ የማንቸስተር ዩናይትድ ንብረት ለመሆን እንግዲህ የተለያዩ ሂደቶችን እየተከተለ ይገኛል። ላይፕዚሽም ቢሆን የተጫዋቹ ምርጫ ነው የሚከተሉት። በነገራችን ላይ ማንቸስተር ዩናይትድ ማለት ኒውካስትል ካቀረበው ገንዘብ በ5 ሚሊዮን ዩሮ ዝቅ ያሉ ገንዘቦችን ያቀረበ ቡድን ነው። ነገር ግን የቤንጃሚን ሴስኮን ፊርማ ለማግኘት የተቃረበ ቡድን ብቸኛው ክለብ ማንቸስተር ዩናይትድ ነው። ይህም የ22 ዓመቱን አጥቂ እንግዲህ ከኒውካስትል ዩናይትድ ጋር በመፎካከር ወደ ቡድን ስብስባቸው ለመቀላቀል የቡድኑ እንግዲህ ዋነኛ የማጥቃት ሞተርን እንዲያያይዝላቸው ጥረት ሲያደርጉ የነበሩት ቀይ ሰይጣናቶቹ ማንቸስተር ዩናይትድ ያ እንግዲህ ምኞታቸው ያ ጥያቄያቸው ሰምሮ ወደ ቡድን ስብስባቸው መቀላቀል የቻሉት እንግዲህ ቤንጃሚን ሴስኮ የመሆኑ ጉዳይ የቀናትና የሰዓታት ጉዳይ ካልሆነ በስተቀር ወደ ማንቸስተር ዩናይትድ ማምራቱ የሚቀር እንዳልሆነ ነው ዘገባዎችም እያመላከቱ የሚገኘው። በማንቸስተር ዩናይትድ ቤት እንግዲህ ተጫዋቹ ከነ ብሪያን ምቤሞ፣ ከነ ማቲያስ ኩኛና ከነ ብሩኖ ፈርናንዴስ ፊት ያለውን ቦታ ይዞ እንግዲህ በማጥቃት እንቅስቃሴው ምን ያክል የተዋጣለት ዓመትን ያሳልፋል የሚለው በጥያቄ ምልክት ውስጥ የሚቆይ ሆኖ ሩበን አሞሪም ግን ይህንን ቡድን ወደ ተሻለ ደረጃ ለማሳደግ እና በቅርብ ዓመታት እንደዚሁም ደግሞ የራቀውን በተለይ ስኬታማ የሚባሉ የእግር ኳስ ሕይወት ከአሰልጣኝ ሰር አሌክስ ፈርጉሰን ስንብት በኋላ በማንቸስተር ዩናይትድ ቤት ከጠፉ ሰንበትበት ብለዋል። በዚህም እንግዲህ የማንቸስተር እግር ኳስ ክለብ የበላይ አመራሮች ቢያንስ ቢያንስ በቀጣዮቹ 2ና 3 ዓመታት ለፕሪሚየር ሊጉ ዋንጫ የሚፎካከር ቡድንን መገንባት የሚል ሀሳብንም ይዘው ብቅ ብለዋል። ታዲያ እንግዲህ የቤንጃሚን ሴስኮ መዳረሻ ወደ ኦልድትራፎርድ ወደ ማንቸስተር ዩናይትድ የሚሆን ከሆነ የደንማርካዊው አጥቂ የራስመስ ሆይሉንድ ቆይታና እንደዚሁም ደግሞ የእግር ኳስ ሂደትስ ምን ሊሆን ይችላል በሚሉ ጉዳዮችን በርካቶች ሀሳቦቻቸውን እየሰጡ ነበርና ቤንጃሚን ሴስኮ ወደ ኦልድትራፎርድ የሚያመራ ከሆነ ዴኒሻዊ አጥቂ ሁሉም ነገር እንግዲህ ውሳኔውን በማንቸስተር ዩናይትድ ላይ ጥሏል። በተለይ ተጫዋቹ እንግዲህ የዝውውር መስኮቱ ከመጠናቀቁ አስቀድሞ ክለቡ ለመሸጥ ተጫዋቹን የሚፈልግ ከሆነ መልቀቅ ይችላል። እንደዚሁም ደግሞ እሱ ግን በየትኛውም መንገድ ክለቡን ስለመልቀቅ የማንቸስተር ዩናይትድ እግር ኳስ ክለብ ላይ ጫናዎችን ማሳደር አይፈልግም ተብሏል። ቴሌግራፍ እንደዚሁም ደግሞ ራስመስ ሆይሉንድን ፈልገው ለሚመጡ ጥያቄዎች ማንቸስተር ዩናይትዳውያን ጥያቄ ለመቀበል ዝግጁ ናቸው። የተጫዋቹ ፍላጎት ግን አሁንም ቢሆን አልተቀየረም። በኦልትራፎርድ በማንቸስተር ዩናይትድ ቤት መቆየት ነው። ከቤንጃሚን ሴስኮና እንደዚሁም ከጆሹዋ ዚርክዚ ጋር ጥሩ የሚባል ፉክክሮችን ማሳየት ይፈልጋል ተጫዋቹ የሚል መረጃንም እንደዚሁም ያጋሩበትም አጋጣሚ አለ። ነገር ግን በቀጣይ በዋነኛነት እንግዲህ የተጫዋቹ ቆይታ በኦልትራፎርድ ምን ሊሆን ይችላል የሚጠበቅ አበይት ጉዳይ ነው። እስኪ ከማንቸስተር ዩናይትድ ጋር በተገናኘ እነዚህን ጉዳዮች ገታ እናድርጋቸውና ወደ አርሰናል ቤት እናምራ። ኤብሬቺ ኤዜን በዚህ ሳምንት እንግዲህ የአርሰናል እግር ኳስ ክለብ የበላይ ጠባቂዎች ዝውውሮችን እንደሚያጠናቅቁት እምነት አሳድረዋል የሚል መረጃን ጊቭ ሚ ስፖርትም አስነብቧል። በተለይ አንድሪያ ቤርታ በዝውውር እንቅስቃሴው እጅግ በጣም በፍጥነት ተጫዋቾችን ዝውውር በማጠናቀቅ የሚታወቅ sporting director ሆኗል። በተለይ ወደ አርሰናል ከመጣ በኋላ እነዚህን ጉዳዮች እንግዲህ በአንድ ጊዜ እያጠናቀቀ እንደዚሁም ደግሞ በብርሃን ፍጥነት።
ሂደቶችን ሲከውን መመልከት አዲስ አይደለም። በዚህ ምክንያት የተጫዋቹ መዳረሻ ወደ ሰሜን ለንደን እንዲሆን አበክረው እየሰሩ ይገኛሉ። ቶተንሃም ስፐርስ ይህንን ተጫዋች እንደሚፈልገው ይታወቃል። ከዚህ በፊት በነበረን የስፖርት ፕሮግራም ወይም የስፖርት መሰናዷችን ላይ በዝርዝር ያነሳነው ጉዳይ እንግዲህ ኤቤሬቺ ኤዜን ወደ ቡድን ስብስባቸው ለመቀላቀል ከሚፈልጉ ታላላቅ የፕሪሚየር ሊግ ክለቦች መካከል ስፐርስ አንደኛው ነው። ነገር ግን አርሰናል አሁንም ቢሆን በክሪስታል ፓላስ ቤት ለመቆየት ከመስማማቱ በፊት፣ ሌሎች ደግሞ በርከት ያሉ ፈላጊ ክለቦች ከመምጣታቸው አስቀድሞ ኤዜን ወደ ቡድን ስብስቡ መቀላቀል ይፈልጋል። አንድሪያ ቤርታ በተለይ ተጫዋቹ versatile መሆኑ፣ በግራም በቀኝም እንደዚሁም ደግሞ በሁሉም ቦታዎች መጫወት መቻሉ ለአርሰናል እግር ኳስ ክለብ ለችግሮቹ ሁሉ መፍትሄ ይሆናል ብሎ የሚያስብበት ወይም የሚያምንበት አይነት ተጫዋች ነው። በቀጣዮቹ ጊዜያቶች እንግዲህ ወደ ቡድን ስብስቡ ይህንን ተጫዋች መቀላቀል በሚችልበት ጉዳይ የአርሰናል እግር ኳስ ክለብ አበክሮ ስራዎችን ይሰራል የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ይገኛሉ። እንደ ጊቭሚ ስፖርት ዘገባ ከሆነ የአርሰናል እግር ኳስ ክለብ እንግዲህ በሚቀጥሉት ጥቂት ቀናት ማለትም በሳምንታቶች ውስጥ የተጫዋቹን ዝውውር ለማጠናቀቅ አበክረው ይሰራሉ። ሌላው የአታላንታው አጥቂ አዴሞላ ሉክማንን የተመለከተ ጉዳይ ነው። ሉክማን እንግዲህ ከአታላንታ ጋር መለያየት ይፈልጋል። በግልጽ ደብዳቤ እንግዲህ ክለቡን ልቀቁኝ ብሎ ጠይቋል። እንደዚሁም ደግሞ ወደ training አልመለስም ብሎ አመፅ ላይ እንደሚገኝ ይታወቃል። እና ተጫዋቹን ለማስፈረም ኢንተር ሚላን የመጀመሪያ ተመራጩ ቡድን ነው። ነገር ግን አንድሪያ ቤርታን ቢሆን ይህንን ተጫዋች በተመለከተ በተለይ በአትሌቲኮ ማድሪድ ቤት በነበረበትም ጊዜ ሲከታተለው እንደነበር እና የተጫዋቹም እንደዚሁም ጥሩ አቋምን የማሳየት ሚስጥሮች ምን እንደሆኑ ስለሚያውቅ ወደ አርሰናል ይህንን የአትላንታ ኮከብ ስለማምጣት እያሰቡ ይገኛሉ በርካታ ጭምጭምታዎች የተሰሙ ነው የሚገኘው። ነገር ግን አዴሞላ ሉክማን በዚህ ሰዓት ላይ ወደ ኢንተር ሚላን የማምራት ጽኑ ፍላጎት አለው። ሌሎች ቡድኖች የሚያቀርቡለትን ጥያቄ ይቀበላል አይቀበልም፣ እሱ ራሱን በቻለ መልኩ ሌላ መከራከሪያ ወይም ደግሞ ሌላ መረጃ የሚያስፈልገው ጉዳይ ሆኖ እያለ ነገር ግን ኢንተር ሚላን ያቀረበላቸውን offer እንዲቀበሉ አትላንታዎችን ግፊት እያሳደረባቸው ይገኛል። በተለይ ከጋስፔሪኒ ጋር ያላቸው ግጭት እንግዲህ ተጫዋቹ በክለቡ እንዳይቆይ ሊያደርገው የሚችልበትም አጋጣሚ እጅግ በጣም ሰፊ ስለመሆኑም ነው ዘገባዎችም እያመላከቱ የሚገኘው። የማንቸስተር ሲቲ ኮከብ ጃክ ግሪሊሽ ደግሞ ለአንድ ዓመት በሚቆይ የውሰት ውል ወደ ኤቨርተን ለማምራት ንግግሮች የተደረገ እንደሚገኝ ቤን ጃኮብስም አስነብቧል። በተለይ በሶስቱ አናብስት በእንግሊዝ ብሔራዊ ቡድን በኩል በቀጣይ በአሜሪካ አስተናጋጅነት በሚከናወነው የዓለም ዋንጫ የጨዋታ እንቅስቃሴዎች ላይ ተሳታፊ መሆን ይፈልጋል። በዚህም እንግዲህ በእንግሊዝ ብሔራዊ ቡድን ለመሳተፍ ደግሞ በዋነኛነት በቋሚነት የተጫወተ ብቃቱን ከጊዜ ወደ ጊዜ ማሳደግ እንደዚሁም ደግሞ ጥሩ የሚባል እንቅስቃሴዎችን ማስመልከት ይጠበቅበታል። በዚህ ምክንያት ከሶስቱ አናብስት እንግሊዝ ብሔራዊ ቡድን ላለመቀነስ ሲል ከማንቸስተር ሲቲ ለቆ ወደ ኤቨርተን በውሰት ውል ስለማምራትም እያሰበ ይገኛል የሚሉ እጅግ በጣም በርካታ መረጃዎችም የተሰሙ ነው የሚገኘው። ነገር ግን የፔፕ ጓርዲዮላ ቡድን ተጫዋቹ ከተሻለ በቋሚ የዝውውር ገንዘብ ክለቡን ለቆ እንዲሄድ እንጂ ከውሰት ውል የዝውውር እንቅስቃሴዎች አንጻር ማንቸስተር ሲቲዎች እንግዲህ ይቀበሉታል አይቀበሉትም ራሱን የቻለ ጥያቄ የሚያጭር ጉዳይ ነው። ነገር ግን የማንቸስተር ሲቲ እግር ኳስ ክለብ አመራሮች ደግሞ በቀጣዮቹ ጥቂት ጊዜያቶች ውስጥ ክለቡን ለማጠናከር ባደረጓቸው ሂደቶች squad depth ኣቸው በደንብ ሰፍቷል እና ይሄ የሰፋው squad depth ኣቸውን እንግዲህ ከማስቀጠልም ጎን ለጎን የማይጠቀሙባቸው ግን ከፍተኛ ገንዘብ የሚከፈላቸውን ተጫዋቾች ከክለቡ ስለመቀነስ አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። በዚህም እንግዲህ በፕሪሚየር ሊጉ በጣም በርከት ያሉ ክለቦች የተጫዋቹ ፈላጊ ቢሆኑም ወደ ኤቨርተን በውሰቱ ስለማምራት ተጫዋቹም ከወዲሁ እያሰበበት ይገኛል የሚሉ ዜናዎችም ተሰምተዋል። ጁቬንቱስ በአርሰናል እግር ኳስ ክለብ ውስጥ እንግዲህ ምናልባት በቀጣይ ዓመት ይለቃል ተብሎ ከሚጠበቁ ተጫዋቾች እና በዚህ ክረምትም የመልቀቅ እድል ካላቸው ተጫዋቾች መካከል አንደኛው ጃኮብ ኪየር ነው። ይህንን እንግዲህ ፖላንዳዊ የመሀል ተከላካይ ወደ ጣሊያን ሴሪያ ለማስኮብለል አበክረው እየሰሩ ይገኛሉ። ጋዜታ ዴሎ ስፖርት ባስነበበው ዜና መሰረት የ25 ዓመቱ ጃኮብ ኪየር ወደ ጁቬንቱስ ማምራትም ይፈልጋል። በዚህ ምክንያት እንግዲህ በተለይ በርካታ የሚባሉ ፈላጊ ክለቦች ቢኖሩትም ተጫዋቹ የጁቬንቱስን የዝውውር ጥያቄ ሊቀበል የሚችልበትም አጋጣሚ እንዳለ ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኘው። መድፈኞቹ አርሰናልም ቢሆን ለተጫዋቹ ተገቢ የሚባል የዝውውር ገንዘብ የሚቀርብላቸው ከሆነ አይናቸውን እንደማያሹም ነው መረጃዎችም እያመላከቱ የሚገኘው። ሌላኛው መረጃችን አስቶን ቪላ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የነበረው አጥቂያቸው ኦሊ ዋትኪንስ በክለባቸው እንደሚቆይ እምነት አሳድረዋል። የሚሆንበት ዋነኛ ምክንያት የማንቸስተር ዩናይትድ እግር ኳስ ክለብ ቤንጃሚን ሴስኮን ወደ ቡድን ስብስቡ ለመቀላቀል ስምምነት ላይ ለመድረስ ጫፍ ላይ ደርሷል የሚሉ ዜናዎች ከተሰሙ በኋላ እንግዲህ ከአሁን ላይ የተጫዋቹ ቆይታ በአስቶን ቪላ ቪላ ፓርክ በርሚንግሃም ላይ እንደሚሆንም እምነት አሳድረዋል ተብሏል። ኦሊ ዋትኪንስ እንደምታውቁት 29 ዓመቱ ላይ የሚገኝ እንግሊዛዊ የአጥቂ መስመር ተሰላፊ ተጫዋች ነው። ነገር ግን በማንቸስተር ዩናይትድ በኒውካስተል ዩናይትድም ጭምር በዝውውር ኢላማ ውስጥ ገብቶ ነበር። እንደ ቡድን የአስቶን ቪላ እግር ኳስ ቡድን በቀጣዮቹ የውድድር ዓመታት ላይ ጠንካራ የሚባሉ ዓመታቶችን ለማሳለፍ በቻምፒየንስ ሊግ ለመሳተፍ እንደ ኦሊ ዋትኪንስ አይነት ትልቅ ስም፣ ትልቅ ዝና ያለው እንደዚሁም ደግሞ ጥሩ የሚባል የማጥቃት ሂደትን የሚያሳልጥ አጥቂ ያስፈልጋቸዋልና ቀይ ሰይጣኖቹ እንግዲህ ከቤንጃሚን ሴስኮ ጋር ለመስማማት ጫፍ ላይ ደርሰዋል የሚለውን ዜና ለአስቶን ቪላዎችም አስደስቷቸዋል። ግን ደግሞ ከዚህ ጋር ተያይዞ የሚያስገርመው ዜና ኒውካስትል ዩናይትድ ቤንጃሚን ሴስኮ እንደተቀማ እምነት እያሳደረ ስለመጣ በቀጥታ አይኑን ወደ አስቶን ቪላ አጥቂ ኦሊ ዋትኪንስ አዙሯል የሚሉ ዜናዎችም ተሰምተዋል። በተለይ ኦሊ ዋትኪንስን የማያገኝ ከሆነ ተገዶም ቢሆን በክለብ ውስጥ የአጥቂ መስመር ተሰላፊያቸውን እንግዲህ አሌክሳንደር ኢሳቅን በቡድን ስብስባቸው ማቆየት ይፈልጋሉ የሚሉ ዜናዎችም በሰፊው የተሰሙ ይገኛሉ ማለት ነው። አርቢ ላይፕዚግ የሊቨርፑል እግር ኳስ ክለብ የአማካይ መስመር ተሰላፊ ተጫዋች የሆነውን ሃርቪ ኤሊዮትን ወደ ቡድን ስብስባቸው ለመቀላቀል 40 ሚሊየን እና እንደዚሁም ደግሞ ሊቨርፑል ደግሞ ተጫዋቹን መልሶ መግዛት የሚፈልግ ከሆነ በ50 ሚሊየን እንዲገዙት እድሎችንም እንደዚሁም ለማካተት አበክረው እየሰሩ ይገኛሉ የሚል መረጃንም ተመልክቻለሁ። በዚህም የሊቨርፑል እግር ኳስ ክለብ ሃርቪ ኤሊዮት ብቃቱን በደንብ አጉልቶ እንዲያሳይና በእግር ኳስ ሕይወቱ የተሻለ ደረጃ ላይ መድረስ ስለሚፈልግ የላይፕዚሽን ጥያቄ በአንክሮ እየተመለከተውም ይገኛል። ነገር ግን ሊቨርፑል አሁንም ቢሆን ተጫዋቹን ስለመሸጥና ስላለመሸጥ ውሳኔ ላይ አልደረሱም። ሜል ማንቸስተር ዩናይትድ አሁን ላይ የሃሪ ማጓየርን ዝውውር በፍጹም የሚታሰብ አይደለም ብሎ በርካታ የፕሪሚየር ሊግ ፈላጊ ክለቦችን ጥያቄ ውድቅ አድርጓል የሚል ዜናንም አስነብቧል። በተለይ እንግዲህ እንደ ዴይሊ ሜል ዘገባ ከሆነ በማንቸስተር ዩናይትድ ቤት ያን ያክል ትችት፣ ያን ያክል ዘለፋ ሲደርስበት የነበረው እንግሊዛዊ ተከላካይ ሃሪ ማጓየር አንዳንድ ጊዜ እንግዲህ በክለቡ ውስጥ ሲያደርጋቸው የነበሩት ደከም ያሉ እንቅስቃሴዎች ቢያስተቹትም አሰልጣኝ ሩበን አሞሪም በሚመራው ቡድናዊ መዋቅር ሃሪ ማጓየር ለክለቡ ቁልፍ ከሚባሉ ተጫዋች መካከል አንደኛው እንደሆነ እንደዚሁም ደግሞ ሶስተኛ ካፒቴንም ሆኖ በክለቡ ስለመሾሙም አንዳንድ ጭምጭምታዎች የተሰሙ ይገኛሉ። በዚህ ምክንያት እንግዲህ ከበርካታ የፕሪሚየር ሊግ ክለቦች አጠቃላይ ወደ አምስት የሚጠጉ የዝውውር ጥያቄዎችም ቀርበውላቸው ነበር ማንቸስተር ዩናይትድ። ነገር ግን ሃሪ ማጓየር የሚሸጥ ተጫዋች አይደለም፣ በክለቡ ከማይነኩ ኮከቦች መካከል አንደኛው ነው በማለት የዝውውር ጥያቄውን ውድቅ ማድረጋቸውም ተዘግቧል። በቀጣይ እንግዲህ ሃሪ ማጓየር በማንቸስተር ዩናይትድ ቤት እና ሌኒ ዮሮ እና አይደን ሄቨን ከዛም አለፍ ሲል ማቲያስ ደሌክትን ጨምሮ በጣም በርከት ያሉ የመሀል ተከላካዮች ባሉበትና ሊሳንድሮ ማርቲኔዝ ባሉበት የመከላከል ዞን የቋሚነት ሚናውን አስጠብቆ ለእንግሊዝ ብሔራዊ ቡድን በዓለም ዋንጫ ጥሪ ደርሰዋል አይደርሰውም በዋነኛነት የሚጠበቅ ጉዳይ ነው። ሰንደርላንድ ዘንድሮ እንግዲህ ተጫዋች እያስፈረመ ነው ማለት ይከብዳል። እንዳለ እየሰበሰበ የሚገኘው ህዝብን እየሰበሰበ የሚገኝ አይነት ቡድን ነው። በጣም በሚያስገርም መልኩ በዝውውር ገበያው ላይ የነቃ የሚባል ተሳትፎን እያደረጉ ነው። አሁን ደግሞ ከኤቨርተን ጋር በነፃ ውል የተለያየውን ዶሚኒክ ካልቨርት ሉዊንን በነፃ ውል ለማስፈረም እንግዲህ አበክረው እየሰሩ ይገኛሉ። የእንግሊዛዊ ተጫዋች ወደ ፕሪሚየር ሊጉ ተመልሶ በፕሪሚየር ሊጉ መጫወት ይፈልጋል። 28 ዓመቱ ላይ ይገኛል። በርካታ ፈላጊ ክለቦች ቢኖሩትም ሰንደርላንድ ግን የተሻለ የሚባል ጥቅማ ጥቅሞችን ለተጫዋቹ ስለማቅረብ አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። አርጀንቲና አጥቂ አሌሃንድሮ ጋርናቾ ደግሞ ከማንቸስተር ዩናይትድ ከለቀኩኝ በቀጥታ መቀላቀል የምፈልገው ቸልሲ ነው በማለት ከአስቶን ቪላና ከቶተንሃም ስፐርስ የቀረቡለትን የናዛውርህ ወይም የናስፈርም ጥያቄ ተጫዋቹ ውድቅ ማድረጉም ተዘግቧል። እንደ ቲቢአር ፉትቦል ዘገባ ከሆነ እንግዲህ የጋርናቾና የማንቸስተር ዩናይትድ ቆይታ almost የተጠናቀቀ ነው። ነገር ግን ደግሞ ተጫዋቹ አሁንም መቀላቀል የሚፈልገው የምዕራብ ለንደኑን ክለብ ቸልሲና ቸልሲን ብቻ ነው የሚለው በጣም በርከት ያሉ የዝውውር ዜናዎችም የተሰሙ ነው የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ወደ አርሰናል ቤት እንምጣና የስቱትጋርት እግር ኳስ ቡድን ከአርሰናል ጋር ፋቢዮ ቪዬራን እንግዲህ ለማስፈረም በሰሞኑ ቀን ንግግር ላይ እንደነበሩ ይታወቃል። አሁን ላይ 30 ሚሊዮን አካባቢ አርሰናል ለተጫዋቹ ዝውውር የመሸጫ ገንዘብ ስለመለጠፉና ይህንን ገንዘብ ለመክፈል ደግሞ ስቱትጋርቶች አሁን ላይ ንግግሮችን እያደረጉ እንደሚገኙም ነው ዘገባዎችም እያመላከቱ የሚገኘው። የስቱትጋርት ቡድን ከአርሰናል ጋር እንግዲህ ድርድር ካደረጉ በኋላ ፋቢዮ ቪዬራን የማግኘት እድላቸው ከፍ እያለ ስለመምጣቱ እምነት አሳድረዋል። ኒኮላስ ጃክሰን በቸልሲ ቤት እንግዲህ በተለይ ያለው የእግር ኳስ ሕይወት እየተጠናቀቀ ይገኛል። ታዲያ እንግዲህ ኒውካስትል ዩናይትዶች ደግሞ ቤንጃሚን ሴስኮን ለማጣት መቃረባቸውን ተከትሎ ሌላ አማራጮችን እያሰሱ እያደኑ ይገኛሉ። በዚህም እንግዲህ ኒኮላስ ጃክሰን ደግሞ የኒውካስትል ዩናይትድ እግር ኳስ ክለብ የመጀመሪያ ተመራጭ አጥቂ ስለመሆኑም እንደዚሁም አንዳንድ ጭምጭምታዎችም የተሰሙ ይገኛሉ። ምናልባት እንግዲህ ጃክሰን ወደ ኒውካስትል የሚያመራ ከሆነ በሴንት ጄምስ ፓርክ ምናልባት ጥሩ የሚባል የእግር ኳስ ሕይወትንም ሊያሳልፍ የሚችልበት አጋጣሚ ይኖራል። በሊቨርፑል ቤት እንደዚሁም ደግሞ ዳርዊን ኑኔዝም ክለቡን ለቆ ሊወጣ ነው የሚሉ ዜናዎችም ተሰምተዋል። ኑኔዝ ወደ ሳውዲ አረቢያ ነው የሚያመራው። በዚህም እንግዲህ here we go ለማለት ጥቂት ስራዎች ይቀሩናል ብሏል ፋብሪዚዮም። የዳርዊን ኑኔዝ መዳረሻ ደግሞ ሳውዲ አረቢያ አልሂላል ይሆናል። ሲሞኔ ኢንዛጊ የተጫዋች በተቻለ መጠን ወደ ቡድን ስብስባቸው እንዲቀላቀልና ፊርማውን እንዲያስቀምጥላቸው ያላለሰለሰ ጥረቶችን ሲያደርጉ ቆይታ አድርገዋል። ይህንም ሂደታቸው እንግዲህ ፍሬ አፍርቶ ሊቨርፑላውያን ከዳርዊን ኑኔዝ ጋር ሊለያዩ ጫፍ ላይ ደርሷል። ኑኔዝ በቅድመ ውድድር ዝግጅት ወቅት ለሊቨርፑል አምስት ጎሎችን አስቆጥሯል። ግን ደግሞ እነዚህ አምስት ጎሎችን ማስቆጠሩ ዋስትና አልሰጠውም። በተለይ በቡድን ስብስባቸው ውስጥ እንግዲህ አሌክሳንደር ኢሳቅ እናስፈርማለን ብለው አስበዋል። ከዛም እንደገና ሁጎ ኤኪቲኬንም ወደ ቡድን ስብስቡ መቀላቀል መቻላቸው ይታወቃል። በእነዚህና ተያያዥ ምክንያቶች እንግዲህ ዳርዊን ኑኔዝ ወደ ሳውዲ አረቢያ አምርቶ የአልሂላል ንብረት ይሆናል የሚሉ በጣም በርካታ ዜናዎችም እንደዚሁም እየተሰሙ ይገኛሉ። ሚኬል ማርቲን አርቴታ በክረምት የዝውውር መስኮት ወደ ቡድን ስብስባችን የቀላቀልናቸው ተጫዋቾች ክለቡን በተሻለ መልኩ ያጠናክራሉ ሲል አስተያየቱን ሰጥቷል። ለአብነት ያክል ከዚህ በፊት እንግዲህ ደክላን ራይስን አስፈርመን ምን ያክል ችግራችንን እንደቀረፈልንና ምን ያክል ክለቡን ተፎካካሪ እንዲሆን እንዳገዘው በደንብ ትረዳላችሁ። በዚህም አሁንም ቢሆን ክፍተቶቻችንን ለመሙላት በሄድንባቸው ርቀቶችና ያስፈረምናቸው ተጫዋቾች በተሻለ መልኩ በተሻለ የህይወት ጎዳና የአርሰናል እግር ኳስ ክለብ እንዲገነባና የተሻለ የሚባል ጊዜን እንዲያሳልፍ የበኩሉን ሚና ይወጣል ሲል ሀሳቡንም ሰጥቷል። በተለይ እንግዲህ የቪክተር ዮኬሬሽና እንደዚሁም የማጥቃት ዞኑን በሌላኛው የቸልሲ እግር ኳስ ክለብ ተጫዋች በነበረው አሁን መዳረሻውን ወደ አርሰናል ያደረገው ኖኒ ማዱኬን በተመለከተ።
ብዙሃኖች ሀሳብ እየሰጡ እንደነበር ይታወቃል። በዚህ ምክንያት እንግዲህ አዳዲስ ፈራሚዎች ሲኖሩ ለክለባችን አዳዲስ ኃይል፣ አዳዲስ እንደዚሁም ደግሞ ጉልበትን ይዘው ይመጣሉ። በዚህም ምንም ጥርጥር የለውም አርሰናል በቀጣይ ዓመት የተሻለ የሚባል ሂደትን ያሳልፋል የሚል አስተያየትን የሚሰጥበት ጉዳይ አለ ሚኬል አርቴታ። እናንተስ ምን ታስባላችሁ አድማጮች? አርሰናል በቀጣይ ዓመት እንግዲህ በፕሪሚየር ሊጉ ከማንቸስተር ሲቲ፣ ከሊቨርፑል ጋር ተፎካክሮ የፕሪሚየር ሊጉን ዋንጫ ማሳካት ይችላል ወይስ ደግሞ በፕሪሚየር ሊጉ ዋንጫዎችን ለማሳካት የሚቀሩት የዝውውር እንቅስቃሴዎች አሉ? የሚቀሩት የዝውውር እንቅስቃሴዎች ካሉ የትኛዎቹና የትኛዎቹ ናቸው? ሀሳቦቻችሁን comment ላይ እንድታጋሩን በአክብሮት የምንጋብዛችሁ ይሆናል። ቸልሲ የክለባቸውን የተከላካይ መስመር ተሰላፊ ተጫዋች የማርክ ኩኩሬላን ኮንትራት ስለማራዘም አበክረው ስራዎችን እየሰሩ እንደሚገኙ ይታወቃል። እናም በምዕራብ ለንደን እየተሰሙ የሚገኙ ዜናዎች እንደሚያመላክቱት ከሆነ በርካታ የሚባሉ ክለቦች የማርክ ኩኩሬላን የዝውውር እንቅስቃሴ በዋነኛነት በትኩረት እየተከታተሉት ይገኛሉ። ታዲያ ይህንን የተመለከቱት የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ ኢንዞ ማሬስካ ተጫዋቹ በክለባቸው እንዲቆይላቸው ካላቸው ጽኑ ፍላጎት የተነሳ እንደ ቡድን ቡድናዊ ግንባታችንን ለማሳለጥ እንግዲህ የተጫዋች በቡድን ስብስባችን ውስጥ መቀጠልና መቆየት መቻል አለበት የሚል አስተያየትን የሰጡበት ጉዳይ አለ። ለተጫዋቹ የቀረበላቸውን የናዛውር ጥያቄ ውድቅ አድርገውታል። በቅርብ ዓመታት በቸልሲ ቤት ጥሩ የሚባሉ ወይም ደግሞ ተስፋ ሰጪ እንቅስቃሴዎችን እያሳዩ ከሚገኙ ተጫዋቾች መካከል ማርክ ኩኩሬላ ከተቀዳሚዎቹም አንደኛው ተጫዋች እንደሆነ ይታወቃልና ይህንን ተጫዋች እንግዲህ ለማስፈረም እጅግ በጣም በርካታ ፈላጊ ክለቦች እንደነበሩትም ይታወቃል። ሌላኛው መረጃችን ቀደም ሲል ካነሳሁት ጉዳይ ጋር የሚገናኝ ነው፣ የሃሪ ማጓየር ጉዳይ። ሃሪ ማጓየር በማንቸስተር ዩናይትድ ቤት እንግዲህ የናዛውር ጥያቄ ቀርቦለት ከጣሊያንና ከፕሪሚየር ሊጉ ክለቦች ውድቅ ማድረጉ ይታወቃል። አሁን ላይ የማንቸስተር ዩናይትድ እግር ኳስ ክለብ ደግሞ ለተጫዋቹ አዲስ ኮንትራት ለማቅረብ አበክረው እየሰሩ ይገኛሉ። ተጫዋቹን በ2 ዓመት ኮንትራቱን ለማራዘምም እየሰሩ እንደሚገኙ የተዘገበ ነው የሚገኘው። ያ ማለት እንግዲህ ተጫዋቹ almost አሁን ላይ እስከ 34 ዓመት አካባቢ በማንቸስተር ዩናይትድ ቤት ቆይታ ማድረግ የሚችልበትም አጋጣሚ ተፈጥሮለታል። የግዙፉ እንግሊዛዊ የመሃል ተከላካይ ሃሪ ማጓየር ከበርካታ ክለቦች አይን ለመጠበቅ ማንቸስተር ዩናይትዳውያን ተጫዋቹን በክለቡ ማቆየት ይፈልጋሉ። እንደዚሁም ተጫዋቹ ደግሞ የእግር ኳስ ሕይወቱን በማንቸስተር ዩናይትድ ቤት ማጠናቀቅ ይፈልጋል የሚሉ እጅግ በጣም በርካታ ጭምጭምታዎችም የተሰሙ ይገኛሉ። አሌክሳንደር አይዛክ ወደ ኒውካስትል ዩናይትድ ተመልሶ ነበር አይደለ? በሰሞን ቀንና በኒውካስትል ዩናይትድ ቤት ግን ተጫዋቹ አሁን ላይ የልምምድ እንቅስቃሴዎች ላይ አለመሳተፉም ተዘግቧል። ተጫዋቹ እንግዲህ ካሁን ላይ በተለይ ቀደም ሲል ካጋሯቸው የመረጃ እንቅስቃሴዎች አንጻር ዳርዊን ኑኔዝ ወደ ሳውዲ አረቢያ ሊያመራ ነው የሚል መረጃን አካፍያችሁ እንደነበረም ይታወቃል። እናም ከዛ አንጻር እንግዲህ ዳርዊን ኑኔዝ ከለቀቀ ሊቨርፑላውያን አይዛክ ማስፈረማቸው የሚቀር ጉዳይ እንዳልሆነ ይታወቃል። እና ይህንን አጥቂ ለማስፈረም የሊቨርፑል እግር ኳስ ክለብ አሁንም ግፊቶችን የሚያደርጉ ከሆነ ተጫዋቹ አሁንም ከኒውካስትል ዩናይትድ ቤት የሚለቅበት እድሉ ከምንጊዜውም በላይ እየሰፋ እንደሚገኝም ነው እጅግ በጣም በርከት ያሉ የመረጃ ምንጮችም በዘገባቸው እያመላከቱት የሚገኘው። እንደ ቡድን ተጫዋቹ እንግዲህ በኒውካስትል ቤት የመቆየት ምንም አይነት ፍላጎት የለውም። አለን ሸረርም ቢሆን እንደዚሁም ደግሞ ሌሎችም የስፖርቱ ዓለም ሰዎች አስተያየታቸውን እየሰጡ ይገኛሉ። ለአብነት ያክል የሊቨርፑል የቀድሞ ተጫዋች ጄሚ ካራገር አንድ አስተያየትን ሰጥቶ ነበር። ሊቨርፑል አይዛክን ቢያስፈርመው ጥሩ ነው፣ ነገር ግን እንደ ክለቡ ደጋፊነቴ 150 ሚሊዮን ፓውንድ ለአንድ ተጫዋች አውጥቶ እንዲያስፈርመው አልፈልግም። ምክንያት ከተባለ ደግሞ ተጫዋቹ ላይ የሚወጣው ይሄን ያክል የተጋነነ ገንዘብ በተጫዋቹ እግር ኳስ ላይ ተጽዕኖ ያሳድራል፣ እንደዚሁም ደግሞ ሊቨርፑል ላይ በርካቶችም high expectation እንዲኖራቸው ያደርጋል የሚል አስተያየትን የሚሰጥበትም ጉዳይ አለ። ለማንኛውም እንግዲህ ተጫዋቹ ወደ ኒውካስትል ተመልሷል ቢባልም በልምምድ መርሃ ግብር የኤዲ ሃውን ቡድን ተቀላቅሎ ልምምዶችን ወይም ደግሞ training ኦችን እያከናወነ አይገኝም። በዚህ ምክንያት እንግዲህ የኒውካስትል የበላይ ጠባቂዎች በተጫዋቹ እጅግ በጣም ብስጭት ውስጥ ስለመግባታቸውም ነው ዘገባዎችም እያመላከቱ የሚገኘው። ለማንኛውም እንግዲህ ተጫዋቹ በቀጣይ ወዴት ያመራል የሚጠበቅ ዋነኛ አበይት ጉዳይ ነው ማለት ነው። ሌላው የሉካ ሞድሪች አስተያየትን በተመለከተ እስኪ ላካፍላችሁ። ሉካ ሞድሪች የጣሊያን እግር ኳስን እየተመለከትኩ እንደማደጌ በተለይ እንግዲህ ወደ ሚላን መምጣቴ ለእኔ ሁሉም ነገር የማይታመን ነበር። ሁሌም እንግዲህ እንደምለው አሁን ላይ ለእነዚህ ጥቁርና ቀይ ቀለሞች የተለየ ፍቅር የነበረኝ ሰው ነበርኩኝ። በልጅነቴ የጣሊያን ሴሪያን በደንብ አድምቄ የምከታተለው ሊግ ነበር እና አሁንም እንግዲህ የእግር ኳስ ሕይወቴ ከመጠናቀቁ በፊት ወደዚህ በመምጣቴ ለዚህ የጣሊያን ሴሪያ እንግዲህ ተሳታፊ ወይም ደግሞ አንደኛው አካል ለመሆን በመቻሌ እጅግ በጣም ኩራት ይሰማኛል የሚል አስተያየትንም እንደዚሁም የሰጠበት ጉዳይ አለ። ይሄ አስደናቂው የሪያል ማድሪድ ተጫዋች እንግዲህ ከሪያል ማድሪድ ጋር ከተለያየ በኋላ አሁንም ቢሆን እንደ ቡድን እንግዲህ የኤሲ ሚላን እግር ኳስ ክለብን ለማጠናከር ፊርማው ማስቀመጡ ይታወቃል። ለማንኛውም እንግዲህ በቀጣይ በዋነኛነት የምንመለከተውና የሚጠበቅም ጉዳይ ነው ማለት ነው። የሜይሰን ግሪንውድን ጉዳይ እንመለከት። ሜይሰን ግሪንውድ የአስደናቂ የቀድሞ የማንቸስተር ዩናይትድ ተጫዋች ከዛ እንደገና ከፍቅረኛው ጋር በገባው ሰጣ ገባ ምክንያት ከማንቸስተር ዩናይትድ የእግር ኳስ ሕይወቱ ተጠናቆ ወደ ኦሎምፒክ ደማርሴ አምርቶ እንደነበር ይታወቃልና በርካታ ፈላጊ ክለቦች እንደነበሩት በሰሞን ቀን መነሳቱ ይታወቃል። አሁን እሱን አልነበረም ማንሳት የምፈልገው። በዋነኛነት ተጫዋቹን እንግዲህ የእንግሊዝ ብሔራዊ ቡድን ለብሔራዊ ቡድኑ እንደማይጠሩትም ይታወቃል እና በቀጣይ የዓለም ዋንጫ ጨዋታዎች ላይ ለመሳተፍ እንደዚሁም ደግሞ ጥሩ ጥሩ የሚባሉ ሂደቶችን ለመከወን በማሰብ ሜይሰን ግሪንውድ ዜግነቱን ስለመቀየር አስቦ እንደነበረም ቢቢሲ አስነብቧል። በዚህ ምክንያት የማንቸስተር ዩናይትድ ተጫዋች የነበረውና በዚህ ሰዓት ላይ በኦሎምፒክ ደማርሴ ቤት የምናውቀው ሜይሰን ግሪንውድ ከእንግሊዝ ዜግነቱን ወደ ጀማይካ ለመቀየር ዝግጁ ነው ተብሏል። እንግዲህ ጀማይካዎች በተለይ ይህንን ተጫዋች የቡድን ስብስባቸው አካል ለማድረግም ፍቃድ ለመስጠትም ከምንጊዜውም በላይ ዝግጁ እንደሆኑም ተገልጿል። በዚህ ምክንያት እንግዲህ ሜሰን ግሪንውድ በቀጣዮቹ ዓመታት በጀማይካ ብሔራዊ ቡድን እንግዲህ እሱን የመመልከት እድላችን ከጊዜ ወደ ጊዜ እየጨመረና ከፍ እያለ የመጣበትንም አጋጣሚም አይተናል ማለት ነው። ለማንኛውም ሜሰን ግሪንውድ አስደናቂው ተጫዋች በጀማይካ ብሔራዊ ቡድን እንመለከተዋለን ወይስ ደግሞ የትኛውንም national team ሳይወክል ቆይታዎችን ያደርጋል? በዋነኛነት የሚጠበቅ ጉዳይ ነው። አድማጮቻችን፣ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እነዚህን በሚመስል መልኩ አጠናቀቅን። ለቻናሉ አዲስ ከሆናችሁ ደግሞ እንደ ወትሮ ሁሉ ከዚህ በፊት እንደምንላችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ ቪዲዮ ለወዳጅ ዘመዶቻችሁ like ና share እያደረጋችሁ ተደራሽ ታደርጉን ዘንድ ጋበዝን። ለዛሬ ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀቅን። መልካም ጊዜ።